ከኦሮሚያ የመጣችሁ ወንድም እህቶቻችን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ስንቄዎች፣ baga nagaan dhuftan። እኛ ወንድሞቻችን እህቶቻችን እዚህ ስለመጣችሁ ደስታችንን መግለጽ ተራ ነገር ነው። ትግራይ ላይ የነበረው መከራ ከበድ ያለ ነው የነበረው። ከሁሉም ሕዝብ ተነጥሎ በሁሉም አቅጣጫ እሳት ሲዘንብበት የነበረ ሕዝብ ነው። በመቶ ሺዎች አልቋል። አሁን ሌላ አካባቢ የተለመደ የሚመስል ወይም ተራ የሚመስል የህይወት እንቅስቃሴ ትግራይ ውስጥ በቅርብ ጊዜ ነው ለመጀመሪያ ጊዜ እንደ ሙከራ መታየት የጀመረው። ስለዚህ ከዚህ ጊዜ በኋላ በዚህ በተደራጀ መልኩ ከኦሮሚያ ክልል የመጣችሁ ወንድሞቻችን እህቶቻችን ከህዝቡ ጋር በህዝቡ መካከል ተገኝተን ስቃዩ ስቃያችንን ነው፣ ህመሙ ህመማችን ነው፣ ተስፋውም ተስፋችን ነው የሚል መልእክት ይዛችሁ ስለመጣችሁ እጅግ በጣም ደስተኞች ነን። እዚህ መድረክ ላይ ያው የተዘዋወራችሁ ያያችኋቸው ነገሮች አሉ። ትምህርት ቤቶች ፈራርሰዋል። የልማት ተቋማት ሁሉም በሚባል ደረጃ ወድሟል። የአካል ጉዳት፣ የሰው ህይወት መጥፋት፣ የመንፈስ ስብራት ሁሉ አለ። ዋናው ነገር ለመዳን በሚደረግ እንቅስቃሴ ቁሳዊ ሀብት እገዛ ከሆነ ስጦታ ይልቅ ወንድሞቻችን መሀል ተገኝተን ስሜታችሁን እንጋራለን፣ የደረሰባቸውን ችግር በአካል ሄደን እናያለን የሚለው ስሜት ነው የበለጠ ለትግራይ ህዝብ አቅም የሚሆነው። ይገባኛል፣ ብዙ እገዛ ይዛችሁ እንደመጣችሁ ባለፈው ኦሮሚያ የተወሰኑ አካባቢዎችም ሄደን ነበረ። የሰውን መንፈስ የኦሮሚያ መስተዳድር መንፈስ ማየት ችለናል። ከምታመጡት እቃ ከምትሰጡት ቁሳዊ እገዛ በላይ የእናንተ እዚህ መምጣት ትልቁ ትርጉሙ ከወንድሞቻችን ጋር ሆነን ቁስላቸውን ችግራቸውን ሄደን እንረዳለን ማለታችሁ ከምንም ነገር በላይ ግን ከአሁን በፊት ካሳለፍነው መከራ የበለጠ አብረን የምንሄድባቸው የተሻሉ ነገሮች እንዳሉ ለማየት ፈቃደኝነቱን ወስዳችሁ መምጣታችሁ ነው ትልቁ ነገር። ስለዚህ ለትግራይ እዚህ ለተገኘን ሰዎች የእናንተ መምጣት ትልቁ ትርጉም የምንረካከባቸው ነገሮች ለትግራይ ሕዝብ ያላቸውን ትርጉም አሳምሬ አውቃለሁ። ለትግራይ ገበሬ ያላቸውን ትርጉም አሳምሬ አውቃለሁ። ዋናው ነገር ግን ሕዝባችሁ ወንድማችሁ ከምትሉት ሕዝብ ጋር መጥታችሁ በአካል ለመገናኘት ችግሩን ለመስማት ነገ ከነገ ወዲያ ብዙ ምንሰራው ነገር አለን ብሎ ሀሳብ ለመለዋወጥ መምጣታችሁ ነው ትልቁ ነገር። ስለዚህ ደግሜ ደጋግሜ እንኳን ደህና መጣችሁ ማለት እፈልጋለሁ። በትግራይ ህዝብና በኦሮሞ ህዝብ መሀል ወንድማማችነት አለ። ባለፉት 2-3 ዓመታት የገጠሙን ችግሮች ፈተን ሰላማችንን ማጽናት ይኖርብናል። ሰላማችን በበዛ ቁጥር በጋራ የምንሰራቸው ብዙ ነገሮች አሉ። ከምንም ነገር በላይ ግን ሁላችንም ማንነታችንን አክብረን ማንነታችን ተከብሮልን አስከብረንም መኖር የምንፈልግ በሌሎች ጥቅም ላይ ጋሬጣ ማንሆን፣ በሌሎች ጥቅም ላይ እንቅፋት ማንሆን ህዝቦች ነን። ስለዚህ ከዛ አንጻር ከማንም ህዝብ ጋር በሰላም በፍቅር ለመኖር ያለንን ዝግጁነት በዚህ መድረክ በጋራ ተገኝተን መግለጽ መቻላችን ካልሆነ በስተቀር ነገ ተነገ ወዲያ በሌሎች አካባቢዎችም ሄደን ከጎረቤቶቻችን ከእህት ወንድሞቻችን ጋር ተመሳሳይ ግንኙነት የምናደርግ መሆኑን የሚያስቀር ምንም ነገር ሊኖር አይችልም። ዋናው ነገር ግን ከኦሮሚያ የመጣችሁት ቤተሰቦቻችን የመጀመሪያውን እርምጃ የወሰዳችሁት እናንተ ስለሆናችሁ በዚህ አጋጣሚ በእኛ ልብ ዘንድ የተለየ ቦታ ቢኖራችሁ የሚያስገርም አይሆንም። ዋናው ነገር ግን ይሄ ግንኙነት እዚህ ብቻ የሚቆም አይደለም። በኦሮሚያ ውስጥ የሚኖር ትግራይ ወጣት አለ፣ የትግራይ ነጋዴ አለ፣ የትግራይ ሰፋሪ አርሶ አደር አለ። ከምንም ነገር በላይ ግን አንዱ ወደ አንዱ ሲመጣ በባዕድነት መንፈስ፣ በእንግዳነት መንፈስ ሳይሆን በወንድማማችነት መንፈስ፣ በእህትማማችነት መንፈስ ሊሆን የሚችልበትን ሁኔታ አጠናክረን የምንቀጥል ነው የሚሆነው።
አሁን የትግራይ ህዝብ ስለደረሰበት ስቃይ መከራ ያያችሁትን ስላያችሁ እሱን እየደጋገምኩ ሌላ ነገር ለማንሳት ሳይሆን ያን ካየን በኋላ ይህንን ነገር ዘግተን መወቃቀስ ያለበት ወገን ይወቃቀስ። እዚህ ያላችሁት የሁሉም ህዝብ ተወካዮች ግን በቀጣይ ምን ማድረግ አለብን የሚለውን ነገርም ማሰብ የምንጀምርበት ነው የሚል እምነት አለኝ። ከሌሎች ወንድሞቻችን ጋር ከአማራ፣ ከአፋር፣ ከሶማሌ፣ ከቤኒሻንጉል፣ ከኤርትራም ጋር በዚህ መልኩ እየተቀራረብን ይሄን መታየት የጀመረውን የሰላም ምልክት ተጠናክሮ እንዲቀጥል ለማድረግ የሚያስችል ሁሉን ስራ እንሰራለን። የእናንተ ድጋፍ እንደማይለየን በዚህ አጋጣሚ ያለኝን እምነት መግለጽ እፈልጋለሁ። ከምንም ነገር በላይ ግን መምጣታችሁ የለወጠው ብዙ ነገር አለ። ትግራይ እስከ ቅርብ ጊዜ ድረስ በ360 ዲግሪ የተከበበ ነው። መከበቡ በመሬት ብቻ ሳይሆን ከሰማይም ብዙ መከራ አለው። የውጭ ሰው ሲመጣ ጠበንጃ ያልያዘ ጦር የያዘ ሲሆን የፍቅር ጦር ነው እንጂ እንትን ጦር አይደለም እዚህ የማየው። ስለዚህ ለወጥ ያለ environment ፈጥሯል። የእናንተ መምጣት የሚፈጥረው ስሜት እዚህ የተለወጠ environment፣ የተለወጠ የወንድማማችነት መንፈስ፣ ማደግ ያለበት የወንድማማችነት መንፈስ መጀመሩን፣ ይሄ ሰላም እየተጠናከረ እንዲሄድ የሁላችንም ፍላጎት ነው። በዛ አንጻር ብዙ ነገር መስራት የምንችል መሆኑን የሚያመላክትም ስለሆነ ከእናንተ በአካል መገኘት በላይ ትርጉም ያለው መሆኑንም መረዳት ጥሩ ነው የሚል እምነት አለኝ። የኦሮሞና የትግራይ ህዝቦች ያላቸውንም የሚያጋሩ ናቸው። ሌሎች ለምን ተጠቀሙ ብለውም የሚያዝኑ የሚያማርሩ ህዝቦች አይደሉም። ስለዚህ በጋራ ብዙ የምንሰራቸው ስራዎች ይኖራሉ። ከምንም ነገር በላይ ግን ከሌሎች ወንድሞቻችን ጋር፣ ከሌሎች ብሔር ተወላጆች ጋር በተመሳሳይ መንፈስ፣ በተመሳሳይ ወንድማማችነትና የእህትማማችነት መንፈስ ግንኙነታችንን አጠናክረን ግጭት ቆሞ ሰላም ዘላቂ እንዲሆን ለማድረግ የሚያስችል ሁላችንም የየድርሻችንን እንወጣለን የሚል እምነት አለኝ። ድጋሚ እንኳን ደህና መጣችሁ የኦሮሚያ ቤተሰቦቻችን፣ አመሰግናለሁ።
እኛ ዛሬ እዚህ ስንመጣ በምንችለው አቅም እጎናችሁ መሆናችን ነው ለእናንተ ለማሳወቅ የኦሮሞ ሕዝብ ወክለን የመጣ ነው ማለት ነው።
የኢትዮጵያ ሕዝብ አልተጣላ፣ እኩል ሆነን እቺ አገር ላይ እንኑር ነው የሚባለው ያለው ፍላጎት እንጂ ማንም ከማን በልጦ እቺ አገር ላይ ይኑር የሚል ሀሳብ ኦሮሚያ ክልል ውስጥ የለም።
ኦሮሚያ እስልምና ጉዳይ ተጠሪ ሆኜ ከወንድሞቻችን ከሃይማኖት ተቋማት አብረን የመጣ ነው። የትግራይ ሕዝብን ለማየት እንኳን ከጦርነት ተረፋችሁ በማለት ነው የመጣ ነው። ጦርነት አስከፊ ነገር ነው። ጦርነት መግለጽ ይከብዳል። ለሰው ልጅ እንኳን አልፎ ለእንስሳት ለፍጡራን የማይበጅ ነገር ነው። አሁን ትልቁ ነገር የጦርነት ምዕራፍ ዘግተን ወደ ልማትና ሰላም ምዕራፍ ለመሸጋገር ነው የመጣ ነው።
እንግዲህ አሁን ከኦሮሚያ ሃይማኖት ተቋማት እና ከአባ ገዳዎች ጋር በመሆን፣ ከሀደ ስንቄዎች ጋር በመሆን፣ ከወጣቶች ጋር በመሆን ነው የመጣ ነው የተላክ ነው። የኦሮሚያ ሕዝብ ነው የላከን። የኦሮሚያ መንግስትም ነው የላከን። ስለዚህ ይሄ በጎ ስራ ነው። እናንተም ደግሞ ደስ ብሏችሁ ነው የተቀበላችሁን። በጣም በደስታ ስለተቀበላችሁን እጅግ ደስ ብሎናል። እናመሰግናለን። ምስጋናችንን እናቀርባለን። እና እንዴት ከረማችሁ፣ እንዴት ሆናችሁ፣ እንዴት ተረፋችሁ፣ የነበረው አሰቃቂ ነገር እንዴት ቆያችሁ ለማለት ነገሩ እንደውም ዘገየ ነው የምለው። እኛ እድል አግኝተን በመጀመሪያ ላይ መተናል። አስቀድመን ከሁሉም በፊት ቀድመን መተናል። እንደውም ዘገየን ነው የምለው እኔ። ጉዳዩ ሰላም እንደሆነ ፈጥነን ቶሎ ብለን ወገኖቻችንን ማየት ይገባ ነበረ። እስካሁን ራሱ ዘግይተናል ብለው። ስለዚህ አሁንም ቢሆን እንግዲህ እግዚአብሔር እሱ ባለ ጊዜ ይሆናል ሁሉ ነገር እና የኦሮሚያ ሕዝብ ከትግራይ ህዝብ ጋር ነው ያለው። የኦሮሚያ ህዝብ መልካም ህዝብ ነው። አቃፊ ህዝብ ነው። ደግ ህዝብ ነው። መሬቱም ለምለም ነው። መልካም ህዝብ ነው ያለው። ሁሉም የሚኖርበት ነው። ኦሮሚያ ክልል ሁሉም ብሔረሰብ የሚኖርበት መልካም ህዝብ ነው እና በዚህ ምክንያት ነው ርህሩህ ህዝብ በመሆኑ፣ መልካም ህዝብ በመሆኑ ቶሎ ሄዳችሁ ወገኖቻችንን ጠይቁልን፣ በምን መልክ እንደሆኑ፣ እንኳን አተረፋችሁ፣ አሁንም ደግሞ እንድትበረቱ ለማለት ነው የላኩን። ዋናው ቅድም እንደተባለው መምጣት ነው ዋናው የሚያስፈልገው። መጥቶ በአይን ማየት፣ ያለውን ነገር እንዴት ናችሁ ብሎ መጠየቅ፣ ለቅሶ መድረስ እንደማለት ነው። መጥተው በአካል መጥቶ ማየት ነው እንጂ ሌላ ቁሳቁሱ አይደለም እንደተባለው ቅድም። አሁንም ቢሆን እኛም ጀምረናል። ኢትዮጵያ አጠቃላይ የኢትዮጵያ ሕዝብ በሙሉ ወደዚህ መጥቶ ማየት ያስፈልጋል። ያሉትን ችግሮች፣ ከቀያቸው ከቤታቸው የተፈናቀሉትን ወገኖቻችንን ማየት ያስፈልጋል። ወገኖቻችን ናቸው።
የጦርነት አስከፊነት በብዛት ወጣቶች ላይ ነው። ጦርነት ሲፈጠር የሚያልቀው ወጣቱ ነው። ለዛኛ ወጣቶች፣ በመላው ሀገሪቱ ያለን ወጣቶች ከጦርነት በተቻለን አቅም ቀድመን መጠንቀቅ መቻል አለብን። መነጋገር መቻል አለብን። ችግሮችን በውይይት መፍታት መቻል አለብን።
የኦሮሚያ ሕዝብ ወገኖቻችን፣ ወንድሞቻችን፣ ልጆቻችን ተጎድተዋል። ሂዱና እዩልን፣ ያለንን ነገር ይዛችሁልን ሂዱና ጉዳታቸውን የደረሰባቸውን ችግር እዩልን ብሎ ነው የኦሮሚያ ሕዝብ የላከንና አይተናል። እዚህ መተን ያለውን ችግር ተረድተናል። መቼም ሁሉም ነገር ማለፉ ጥሩ ነው። ነገ ደግሞ ሌላ ቀን ይሆናልና ያየነው ነገር ያማል። እንደ እናት፣ እንደ ማንኛውም እንደ ሰው ያማል። ትልቅ ችግር ነው ያሳለፈ የትግራይ ሕዝብ። ከዚህ ከችግር እግዚአብሔር ያውጣን፣ አንድ ያርገን፣ ሰላሙን ይስጠን።
ከዚህ በኋላ ችግሮቻችንን መፍታት ያለብን በመድረክ ዙሪያ በማምጣት በመነጋገር መፍታት እንዳለብን ያስተማረን ነገር ስለሆነ፣ ከዚህ በኋላ በጠመንጃ መፈታት እንደሌለበት የተማርንበት ሁኔታ ስለሆነ፣ ለማንም እንደማይጠቅም የተረዳንበት ሁኔታ ስለሆነ፣ እናንተም ካላችሁበት ነገር ወጥታችሁ አእምሯችሁን አስተካክላችሁ አለንላችሁ። ተጎድታችኋል። በጣም ብዙ ነገር ጠፍቷል። ዋናው መመለስ ያለበት የእናንተ ሕሊና የእናንተ መንፈስ ስለሆነ ከወደቃችሁበት የመንፈስ ስብራት ወጥታችሁ ሰው እንዳላችሁ፣ እናንተን የሚጠይቅ፣ እናንተን የሚደግፍ፣ ከእናንተ ጎን መቆም የሚችል ወገን እንዳላችሁ ተረድታችሁ ተስፋችሁን አድሳችሁ ለነገው አዲስቷ ኢትዮጵያ አብረን መስራት እንዳለብን፣ አብረን ማለፍ እንዳለብን፣ የጠፋውን አብረን ማደስ እንዳለብን ያንን ሀሳብ ያንን መልእክት ለማስተላለፍ ነው የመጣ ነው።
የተከበሩ የክልላችን ፕሬዝዳንት፣ የተከበራችሁ የኦሮሞን ሕዝብ ወክላችሁ የመጣችሁ የሃይማኖት አባቶች፣ አባገዳዎች፣ ወጣቶች፣ ጠቅላላ ኦሮሞን ሕዝብ ወክላችሁ የተገኛችሁ እንደምን አደራችሁ? ልዑለ ባሕርይ እግዚአብሔር አምላካችን ያለፈውን መከራ አሳልፎ እንደዚሁ ተገናኝተን ልንመካከር ስለፈቀደ ክብር ምስጋና ለፈጣሪያችን ይሁን። እንደተነገረው ያለፈውን ነገር በአጭር ጊዜ ተነግሮ የሚያልቅ አይደለም። በጣም ከባድ ነው።